ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። እኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በጽጌና በዳኒ መጥቻለሁ ማለት ነው። ሁላችሁንም ታውቃላችሁ ማለት ነው። ውድ ቤተሰቦች እንግዲህ ዳኒና ጽጌ በሜሪ ቤት መጥተዋል ሁለቱም ማለት ነው። ልክ እንደ ፍቅረኞች ሆኖ ነው የመጡ። የስራቸውን ይስጣቸው ብቻ ምን ይባላል? የምር የልጆቹን ህይወቱ በጥብጣችሁ ሩታና አብርሽ ግን ትላንትና ተለያያም ብሎ ይፋ ሲያደርጉ እነሱ ደግሞ ጽጌና ዳኒ ደግሞ ምን አደረጉ? አንድ ሆኖ ነው ልክ እንደ ፍቅረኞች ሆኖ ነው የመጡ። እነሱ ድሮም ፍቅረኞች ናቸው። ያው ለሚዲያ ለማሳወቅ አልፈለጉም እንጂ ድሮ ፍቅረኞች ናቸው። ሁሉም ሰው የሚያውቅ ነገር ነው። ግን የነሱ የሩታና የአብርሽን ትዳር የበጠበጡ ማነው? ጽጌና ዳኒ ናቸው ማለት ነው። እዚህ ምድር ላይ ስንት አስመሳይ ሰዎች አሉ ግን የስራቸውን ይስጣቸው። የምር አብርሽና ሩታ ደግሞ መቼም አይለያዩ፣ መቼም አይለያዩም። አንድ ላይ ዞሮ ዞሮ አንድ ላይ ይሆናሉ። ግን ከአሁን በኋላ እናንተ ከነሱ ጋር ትሰራላችሁ ብዬ የምር አላምናችሁም። እናንተ ሰው አይደላችሁም፣ እባብ ናቸው። ጽጌና ዳኒ በጣም እባብ ናቸው። አስመሳይ ሰውን የምትገሉ በቁም ማለት ነው። ግን የኛ ልጆች እኮ የምር ለሰው ልጅ ተንኮል የላችሁም። እናንተ የምትሄዱበት ቦታ ይሄዳሉ፣ ቤታችሁን ሞቅ ያደርጋሉ። Subscribe ኣችሁን አሳደጋችሁ በሩታና በአብርሽ ማለት ነው። ሩታ በጣም ተረግጣለች። እውነት መስላችሁ ዳኒና ሩታን ዳኒ ትፈልጋለች ብላችሁ በጣም ብዙ ነገር እኮ አልተባለችው ነገር የለም በዳኒ ማለት ነው። ግን ዛሬ አያችሁ አይደለ? ሁላችሁም ተረዳችሁ ብዬ አምናለሁ። በዳኒ ቤት የተለቀቀ ቪዲዮ ማለት ነው። ሩታና አብርሽን አጣሉ። እነሱ ጽጌና ዳኒ ደግሞ ምን አደረጉ? አንድ ሆኖ ነው የመጡ። አያችሁ system ኣችሁ፣ የስራችሁን ይስጣችሁ። የልጆችን ህይወት የበጠበጣችሁ እናንተ ናችሁ። እናንተ እነሱ መሀል ባትገቡ እኮ እነዚህ ልጆች አይለያዩ። አሁንም ቢሆን አይለያዩም በፍጹም ማለት ነው። አይሳካላችሁም። ግን እነሱም እኮ ነቁ እኮ። ሩታም ተናግራለች። እንዴት እነዚህ ልጆች አንድ ሊሆኑም ቻሉ? እኔና አብርሽ መሀል ውስጥ ገብቶ ህይወቴን በጠበጡኝ ጽጌና ዳኒ ብላለች። ሩታም ራሱ አሁን ገባት። አሁን ገና ነው የነቃች ሩታ ራሱ። አብርሽም እንደዛ የተደበቅኩ ምስጢር አለ እያለ ነበር። እሱም በአቤላ ቤት ቪዲዮ የተለቀቀ ቪዲዮ አያችሁ። ጽጌ ግን በጣም አስመሳይ ነሽ። እኔ ከዳኒ ፍቅር ይዞኛል ብለሽ መጣሽ። እንግዲህ ሩታና አብርሽ ደግሞ የእኛ ምስኪን ናቸው። ለእናንተ ለአንቺ አስቦልሽ ከአንቺ ጎን ሲሆኑ ምን አደረጉ? ዳኒ ምን አደረገ? ሩታና አብርሽ እንደሚጣሉ ሩታ እንዳት አብርሽ እንደምትጥላ ነው ያደረገው ማለት ነው። አያችሁ እነሱ system። ጽጌ ደግሞ ምን አደረገችው? በአብርሽ ጎን ሆነችው። ሩታ ደግሞ ሁሉም ነገር መናደድ ጀመረች። ጽጌ የቱን ቦታ ይዛ ትሄዳለች ምናምን በቃ አብርሽ ደግሞ ለሴት ልጅ የው ለሴት ልጅ ክብር ስላለው እሱ ደግሞ እቺ ልጅ ሴት ልጅ ናት ብሎ አብርሽ ደግሞ ከጽጌ ጎን ሆነ። ዳኒ ምን አደረገ? ሩታ ደግሞ ወደ ራሱ አደረገ። ከዛ ምን አደረገ? ሜሪ አመጣ። ሜሪ ደግሞ የኔ ፍቅረኛ ነው ብሎ ነው ያመጣ። ምን አደረገ? ሜሪ ደግሞ አብርሽና ጽጌን የከታተለችው ያለውን ነገር እየተናገረችው ለሩታ አብርሽና ሩታ እንደሚለያዩ ያደረጋችሁ እናንተ ሶስታችሁ ናችሁ። ገባችሁ? ከዚህ በፊትም አልተሳካለትም ለዳኒ ማለት ነው። እንደዛ ነበረ ሲያስብ የነበረ። በዛ ሰዓት ሳይሳካለት ሲቀረ ምን አደረገ? አንድ ላይ እየሰሩ እየሰሩ ሲመጡ ከዛ እነሱ ደግሞ ምን አደረጉ? ጽጌ ደግሞ ፍቅር ይዞኛል ከዳኒ ብላ መጣች። እነዚህ ልጆች አጣሉ ማለት ነው። ሶስት ሰው በእነሱ መሀል ውስጥ ገብቶ ማለት ነው። ይሄ ስራችሁን ይስጣችሁ። የምር እባብ ናችሁ እናንተ፣ ሰው አይደላችሁም፣ እባብ ናችሁ። ካሁን በኋላ ማን ነው ከእናንተ ጋር የምሰራው? እናንተ ራሳችሁን ችላችሁ ቢሰሩ እኮ እነዚህ ልጆች አይጣሉም። ስንቶቹ ሰው ነው በሩታና በአብርሽ ፍቅር የሚቀኑ ማለት ነው። ከእናንተ ጋር ከተገናኙ በኋላ ልጆቹ በቃ ሰላማቸውን እያጡ ፍቅራቸውን እያጡ በእናንተ ምክንያት ነው፣ በዳኒና በጽጌ ምክንያት ናችሁ። እናንተ አስመሳይ። ዛሬ ደግሞ እንደ ፍቅረኞች ሆኖ በሜሪ ቤት ሲመጡ እናንተ ምን ተሰማችሁ? ጽጌ ጭራሽ ውጪ ውጪ ሶፋ ላይ አትቀመጪ ምናምን ምናምን። አያችሁ፣ ድራማቸው በዚህ ልክ ነው።
ሩታና አብርሽ ተለያየን ብሎ ይፋ ሲያደርጉ ምን አደረጉ? ዳኒና ጽጌ ደግሞ መጥቶ ሩታና አብርሽ ተለያዩ፣ ስለዚህ ይፋ አደረጉ። አንድ ላይ መሆን ከፈለጉ ይታረቁ፣ የማይፈልጉም ከሆነ ይለያዩ። አያችሁ ተንኮላችሁ በእውነት አስመሳይ ናችሁ። በእነሱ ምክንያት subscribe ኣችሁን አሳድጋችሁ፣ ዳኒ ደግሞ 100,000 ገባ፣ ጽጌ ደግሞ በቅርብ ጊዜ ከፍታ ቻናላ ሁለቱ 100 100,000 ሊገባ ምንም አልቀረ። ሁለት ቻናል ከፈተችው በአብርሽ እና በሩታ ማለት ነው። ሩታ ግን በየቦታ በእናንተ ምክንያት ስትሳደብ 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 ይሄ ተረግጣ ተረግጣ እነሱ ህይወት በጥብጣችሁ እናንተ አንድ ሆናችሁ መጣችሁ ማለት ነው። እናንተ አስመሳይ እባብ ናችሁ። የምሬ ነው የምላችሁ። እንደዚህ ሰው አታምኑ፣ የምር አታምኑ። አሁን አብርሽ አሁን ነው ገና ወደ ራሱ እየተመለሰ ያለው ማለት ነው። ገና እኔ ማላቅ ነገሮች አሉ እያለ ነበረ። አያችሁ ተንኮላችሁ። አሁን ዛሬ አንድ ሆኖ መጡ ጽግና ዳኒ ማለት ነው። እንደ ፍቅረኞች ሆኖ ነው የመጡ ማለት ነው። ድሮም እናንተ ፍቅረኞች ናቸው። ለሚዲያ ለማሳወቅ አልፈለጋችሁ። ስንት አስመሳይ ሰዎች አላችሁ። ሶስት ሰው በእነሱ ህይወት ውስጥ ገብቶ ነው እነዚህ ልጆች ያጣላቸው ማለት ነው። ሩታ ደግሞ አብርሽን እንደምትጠሉ እያደረገ ዳኒ ነው። ጽጌ ደግሞ ምን አደረገችው? ከአብርሽ ቄጥቄጥ የሄደችው አያችሁ። ዛሬ እነዚህ ሁለቱ ልጆች ተጣሉ። ጽጌና ዳኒ ደግሞ ከድሮም አልተጣሉም፣ ለቪዲዮ ብሎ ነው እንጂ አልተጣሉም። ይሄው እነሱ ነገራችን እኛ ፈተናል፣ አንድ ላይ ነን ምናምን ምናምን ምናምን። አያችሁ ስንት አስመሳይ ሰዎች አሉ እዚህ ምድር ላይ ግን የምር ከእነዚህ ልጆች የተማሩ ማለት ነው። ሩታና አብርሽ ደግሞ መቼም አይለያዩም፣ አይሰካላቸው። እነሱ ደግሞ ይታረቃሉ። ጠብቁ ጠብቁ። እናንተ ግን የስራችሁን ይስጣችሁ። በሩታና በአብርሽ ህይወት ስለምትቀኑ ነው። ለምን እነሱ እዚህ ደረጃ ደረሱ? ለምን እንደዚህ አደረጉ? ለምን መኪና ገዙ? ለምን ከሰው በላይ ኑሮቹ ኖሩ እያላችሁ እናንተ ናችሁ በእነሱ ስለምትቀኑ እነዚህ ልጆች ሁለቱን ለመለያየት የመጣችሁ ዳኒና ጽጌ ናችሁ ማለት ነው። አስመሳይ ናችሁ። የሰው ህይወት ለማበላሸት የሰው ህይወት ውስጥ ገብታችሁ በዚህ ልክ ተንኮል ስትሰሩ ፈጣሪን አትፈሩ? የስራችሁን ይስጣችሁ።